ቤተሰብ ዛሬ ሩታን ድጋሜ ጉድ ሰርተዋታል። ተመልከቱና ቪዲዮን አብረን እናያለን። ብዙ ጊዜ ሩታ ቸልተኛ ናት እንላለን እና ስንነግራት አትሰማም ብለናችሁ ነበር አይደል? ዛሬ ሰላም እንዴት ናችሁ? ውድና የተከበራችሁ የኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ የሚገራርም ዜና ይዤላችሁ መጥቻለሁ። ሲጀምር እኔ ወደ እናንተ ስመጣ ብዙ ጊዜ ማለት ነው የሚገራርም ዜና ይዤ እንደምመጣ የታወቀ ነው። ቪዲዮ like እንድታደርጉ በትህትና ጋብዛችኋለሁ። የኔ ውዶች የሚገርማችሁ ነገር ዛሬ በጣም ደስ ካለኝ ነገር ምን እንደሆነ ታውቃላችሁ? የሀይሚ ፈታ ማለት ነው። እና ሀይሚዬ ካሁን በፊት ኤፍሬምን ወንድሟን እንደዚህ አብጃለሁ ምናምን ነገር ብላ ወይም ደግሞ ራሱን እንደማያውቅ ሰው ሆና በጣም አሰቃይተው በጣም የሚገርም prank ሰርተው ነበር። እንዲሁም ደግሞ በጥፊም እንደውም መቷት ነበር የዛን ሰዓት እንደዚሁ ጫት ምናምን ነገር ይዛ መንገድ ላይ ወታ የተቀዳደደ ልብስ ለብሳ ምናምን ነበር እና በጣም ነበር ፈታ ያልንበት ያንን ቪዲዮ። እስከዛሬ ድረስ ግን ብሩኬን ሰርተው አታውቅም መሰለኝ በዛ አይነት mood እና ዛሬ ደግሞ እንግዲህ ብሩኬን ይኸው አስጨልለዋለች። ቪዲዮውን በጉጉት ነው ለማየት የጠበቅነው። ምክንያቱም እንቅስቃሴዎቿ ምናምን እንደገና የብሩኬ ግራ መጋባቱን ለማየት ሁላችንም እንቸኩላለን። እርግጠኛ ነኝ በቃ ዘና የምንልበት ቀን ነው ብዬ ነው የማስበው። ምክንያቱም የአራዳ የአራዳ አለባበስ ነው ያጫወታት። እኔ ግን በነገራችን ላይ ቪዲዮ ምናምን ሳየው ህጻናቶች እውነት መስሏቸው እንዳንቺ እንዳይጨልሉና ነው የማስበው ማለት ነው። ቤተሰቦቼ ወደ ሌላው ሀሳቤ ስመጣላችሁ ደግሞ ትናንትና ያው አይታችኋል ቪዲዮ በጣም ብዙዎቻችሁ አይታችኋል። በተለይ ደግሞ አንዋርን እንደዚሁ እኔ ተናግሬው ነበር። አንዋርም ሆነች ፊዮና ለሁለታቸውም አይጠቅሙም፣ ከሁለታቸው ህይወት ውስጥ መውጣት አለባችሁ ብያችሁ ነበረ። እናንተ ደግሞ አንዋር ጀግና ነው፣ አንዋር ጎበዝ ነው፣ እንዲ አንዋር ምን አደረገ ጎበዝ፣ ዝም ብላችሁ ነው እንደ የምትሄዱት? ቆይ በደፈናው የምትሄዱት ነገር ማሰብ የሚባል ነገር የለም። ጭንቅላታችሁ በትክክል አያስብም። እናንተ ስታስቡት ከዳኒ ጋር ሆኖ ዳኒ ሮያል ሆኖ እንደገና ደግሞ ዛሬ ጥፍ ብሎ ከዛ ጋር ሲሆን ምን አስባችሁ ነው? እናንተ እኮ የምታስቡት ይሄኔ ማለት ነው ፋይሉን ለማጥፋት ሲል ነው የተያዘውን ቪዲዮ ሊደልትላቸው ፈልጎ ነው በ system ከሱ ጋር የሆነው ምናምን ብላችሁ ነው የተታለላችሁት ብዙዎቻችሁ ማለት ነው። አብዛኞቻችሁ ደግሞ ነገሩ የእውነት መስሏችሁ በጣም የተጨነቃችሁ እንደው በእናትህ ስልካቸው ካለሽ እንደው ደውዬ ላዋራቸው እንደው ምን ሆኖ ነው እንደዚህ ህይወታቸውን የሚበጠብጡት? ለምንድን ነው ህይወታቸው ውስጥ የሚገቡትም የምትሉ አላችሁ። እና እኔ በጣም ነው የምስቀው፣ የምሬን በጣም ነው የምስቀው። ማለት መቼስ እንደው አይናችን የሚያየው መቼ ሊያገናዝብ ነው አይደል? ከዛ በኋላ የምናየው ነገር በየደቀምነው የምናየው ነገር እውነት ነው ወይ ውሸት ነው ወይ ብለን ደግሞ በአይምሯችን እናስባለን ማለት ነው። እና ድራማ እንደሆነ ሁላችሁም ልታውቁት ይገባል። በድራማው ላይ ሆኖ ግን እንደ ድራማው አስተያየት ሲሰጥበት ያንን ነው እንጂ አስተያየት ሀሳብ የምንሰጠው ድራማ እንደሆነ የታወቀ ነው። ለምሳሌ የጽጌን ቻናል ፈረንጁ እኔ ጋ ነው ብሎ ትናንትና ቪዲዮ ሰርቶ አይታችኋል። ምን ሊያደርግ ነው እሱ ጋር ሄደው? ፈረንጁና ጽጌ በምን ቦታ ተገናኙ? የት ጨራሽ የት ተዋውቀው ነው ፈረንጁ ጋር የጽጌ ቻናል ሊሆን የሚችለው? ብዬ ሌለ እኮ ነው። አንዋር ራሱ አሁን ለምሳሌ ቪዲዮ ምናምን የሰራውን ቪዲዮ ደልቶ ነበረ። ከዛ ግን ቪዲዮቹን አሁን አሁን እያወጣቸው ነው privacy እያደረጉ ማለት ነው። እና ያው idea ቸው ምን አይነት idea እንደሆነ የመጡበት ምናምን ነገር ታውቁታላችሁ። ምንም ትርጉም የሚሰጥ ምናምን ነገር አይደለም። የሚያስጠላ ነገር ነው እየሰሩ ያሉት ማለት ነው። እንግዲህ በዚህ መካከል ሆኖ ግን ምናልባት አንዳንድ ጊዜ መልካም ጓደኞች ከዛ በኋላ ደግሞ ከጊዜ በኋላ የሚቀየሩ ጓደኞች የሉም። የእነሱን ባህሪ ግን ያየንበት ነገር ነው። በተለይ አሁን ለምሳሌ ፊዮና ከነ ዳኒ ጋር በጣም best ጓደኛሞች ናቸው። በተለይ ከዳኒ ጋር ማለት ነው የታወቁ ናቸው። ለዳኒ በጣም በጣም friend የሆኑ ናቸው። በየቲክቶክም በየምኑም ብታዋቸው ብዙ ጊዜ እነሱ አብረው ይገናኛሉ ማለት ነው። እና የሆነ ፕሮግራምም ሲገናኙ ምናምን አብረው የሚያሳልፉበት ጊዜ ነበር በፊት ላይ ማለት ነው። ከቅርብ ጊዜ ወዲህ ደግሞ ከዳኒ ጋር ሆኖ በጣም በጣም ከዳኒ ጋር ሆኖ ጽጌን ያስለቀሱበት part ነበረ። ስለዚህ አሁን እናንተ አብዛኞቻችሁ ማለት ነው እዚህ ጋር የምታዩት ነገር ምንድን ነው? ትናንትና በቃ ፊዮና ጎበዝ ናት፣ ጎበዝ ከእሷ እሷ በቃ ህይወታቸውን ታደገችላቸው፣ እንኳንም አጠፋችሁ ያላችሁ በጣም እሷን ስትደግፏት ነበር። ከዛ ደግሞ የዛኑ ቀን ነው እንግዲህ ትናንትናውኑ ያው እነ ሩታ ምንም አብረው ስላሉ ማለት ነው እና ነጭ በነጭ ለብሰው ልክ match ሆኖ ማለት ነው ግሬስ ፋሚሊ አይነት ነገር አላለን። ግሬስ ፋሚሊ ሲባል እንግዲህ አንድ አይነት ነው እና አንድ አይነት ልብስ በመልበስ እንደውም ጭራሽ ሩታ እያለች ሩታ ከሱ ጋር ሳትነሳ ከፊዮና ጋር አብርሽና ፊዮና አንድ ላይ ተቃቅፈው ተለጣጥፈው ፎቶ ተነስተው community ላይ ፖስተውልን ነበር እና ብዙዎቻችሁም እየተደመማችሁበት ነበር። ይሄ ነገር ምንድን ነው እያላችሁ ነበር። እኔ ግን ቪዲዮ ሰርቻለሁ። ሲጀመር ፊዮና ከመካከላችሁ ልትወጣ ይገባል ብያለሁኝ። እናመሰግናለን ብላችሁ ይህንን ቪዲዮ ስላደለተችላችሁ ከዚህ በኋላ በቃ አታስፈልግንም እናመሰግናለን ብላችሁ ከውስጣችሁ ካላወጣችሁ ነገሩ ሁላ በጣም እንደሚረበሽ እያልኳችሁ ነበረ። ታዲያ ዛሬ ደግሞ እንግዲህ ከዳኒ ጋር በመሆን ሌላ ነገር ሊመጣላችሁ ነው፣ ታያላችሁ። እስኪ አሁን ማለት ነው አንዴ ከዳኒ ጋር፣ አንዴ ከነአብርሽ ጋር፣ አንዴ ከጽጌ ጋር፣ አንዴ ከአኗር ጋር፣ አኗርም እንደዚህ ውሃ ቅዳ ውሃ ምዳ ሁለት አይነት ሰው ሆኖ እየሰራ የትኛው ነገር ነው የሚያስመሰግናቸው? የትኛው መልካም ነገር ነው ስራቸው ታዲያ? እንደውም ራሳቸው እንትኑ ምንድን ነው ስሙ ፋይሉ ራሱ ባይጠፋና ከእነሱ ራሳቸው በሚያገኙበት መንገድ ቢያገኙ፣ ከተሰበረ ስልኩ ተሰብሯል። ፋይሉ መችስ እነሱ ጋር ቢቀመጥም እንኳን ራሱ እነዚህ ልጆች ባይገቡ የተሻለ ነበረ። አሁን እነዚህ ካሉ አንድ ሰሙን ደግሞ እመኑኝ ምንም ምንም በቃ የታወቀ ነገር ነው። አሁን ደግሞ እንግዲህ ከዛ ይህ ዛሬ ከነዳኒ ጋር ይሰራል፣ ነገ ደግሞ እጥፍ ይሉና እንደዚህ አይነት ይሄ አስመሳይ ሰዎች ባህሪያቸው እንዴት እንደሆነ የሚያሳይ ነው ማለት ነው። ጥሩ ጓደኞች ናቸው ብላችሁ ለእናንተ የሆነች ትንሽዬ ነገር መልካም ነገር ይሰሩላችሁና ከዛ በኋላ ግን ከዛች ከሰሯት ጥቂት መልካም ነገር በእናንተ ውስጥ በጣም ከባድ የሚባል መጥፎ ነገር ይሰሩባችኋል ማለት ነው። ስለዚህ ለፊዮና አሁን ትናንትና ፊዮና እንግዲህ shame አሳዘቻቸው። እንዴት እንደውም መጋበዝ ያለበት አብርሽ ነው። አብርሽና ሩታ ናቸው እናመሰግናለን ብለው፣ ግን እሷ ጭራሹን እኔ ነኝ የምጋብዛችሁ ምሳ ብላለች። እኔ ነኝ የምጋብዛችሁ። ስለዚህ በዚህ በግብዣ ምክንያት ደግሞ እንደገና እነዚህ ልጆች በይሉኝታ ሊታሰሩ ነው። ዛሬ ደግሞ ከዳኒ ጋር ሆና ሌላ ነገር ትሰራላችኋለች። ታዲያ አሁን ይሄ እዚህ ጋር ምንድን ነው የምትማሩበት ነገር? ምን ቁም ነገር አለው ብላችሁ ታስባላችሁ? ምናልባት ጓደኞቻችሁ ምን አይነት ሰዎች እንደሆኑ ትማራላችሁ። አንድ ሁለተኛ ነገር ደግሞ ሰውን እንዴት አድርጋችሁ ማመንና እንዴት አድርጋችሁ መቅረብ እንዳለባችሁ ትማሩበታላችሁ። ቀስ ሁሉን ነገር ቀስ ብሎ ይሄ አላደለ ከሰው ጋር ልክ እንደዚህ ወረት በቃ ውይ የኔ ቆንጆ የኔ ውድ የኔ ጓደኛ በጣም ማመሰግንሽ እንደዚህ ምናምን ምናምን፣ ከዛ በኋላ ደግሞ ገብታ ታስለቅስሻለች ማለት ነው። አፈር ድሜ ትከትሻለች። ስለዚህ ዛሬ አሁን ሩታ ሁለታቸውንም ትናንትና ከአኗር ጋር ሆኖ ደስ በሚል ነገር ሰሩላት። በቃ ያንን ነገር ስላጠፋችሁልኝ በጣም ነው የማመሰግነው ብላ አመነቻቸው። ዛሬ ደግሞ ሁለታቸውም ከዛ ከምትጠላው ሰው ጋራ እንድትገናኝ አድርገው ፍዳዋን እንድታይ አደረጓት ማለት ነው። ከዛ ደግሞ ይህንን ቪዲዮ እንግዲህ አብርሽ ያያል። ከዛ አሁን እዚህ ጋር ኃይለኛ የሆነ ተኩስ ይፈጠራል ማለት ነው። ለምን ሄድሽ? አንድ ሌላ ደግሞ እሷ ደግሞ እና ታዲያ ትናንትና እንደዛ አደረጉልን በቃ ታርቀናል፣ ሰላም ሆነ ብዬ ነው። ለምን በባለፈው እንዳለችው እኔ እኮ በቃ ጭራሽ አሳልፎ ከሱ ጋር ይሰጠኛል ብዬ አላሰብኩም ነበር እንዳለችው። ከዛ ደግሞ ዛሬ እንግዲህ ከእነሱ መልካም ስለሆነ ብሎ አሁን ዛሬ ደግሞ አሳልፎ ለዳኒ ይሰጧታል ማለት ነው። ስለዚህ አሁን ከዛ አብርሽ ደግሞ በቃ ሌላ ግብ ግብ ሲፈጠር እነሱ ይስቃሉ፣ አብርሽ ያለቅሳል ማለት ነው። እዚህ ጋር ደግሞ ጽጌ የለችም። ጽጌና ዳኒ አብርሽ ደግሞ እንደገና ሌላ እንትን ይፈጥራሉ ማለት ነው። እና በጣም የሚገርም ግራ የተጋባ ማለት ነው። በቃ ይዘዋችሁ እንዴት ነው ይሄ ባህር ላይ ያለ እንትን የለም አይደለ? ንፋስ ሲነካ ወደዛ ወደዚህ የሚል ልክ እንደዛ ነው የሆነው ሁኔታው ማለት ነው። እና ለማንኛውም ዛሬ እናያለን።